በተለያዩ ማህበራዊ ድረገጾች ላይ መነጋገሪያ የነበረው የመቅዲ ከኢቢኤስ መልቀቅ ነው። መቅዲ ለአንድ ወር እረፍት ላይ እንደነበረች አንስተነው ነበረ። የአንድ ወር እረፍቱ አልቆ በዚህኛው ሳምንት ላይ ግን ከእኛ ጋር ትቀላቀላለች ብለን ነበረ እኛ ያሰብነው። ግን መቅዲ ልክ የአንድ ወር እረፍቷ እንዳለቀ መልቀቂያ ወደ ጣቢያው አስገብታ ነበረ። ጣቢያው management ጋር ከ HR ጋር ንግግር ላይ ነበረች። ያንን ንግግሯን ለመቋጨት ሰኞ ላይ ቀጠሮ ነበራቸው። ሁላችንም መላው የኢቢኤስ ሰራተኛም ይሄንን ነበር የሚያውቀው፣ management ኡም ጭምር እንዲሁም እኛም። ሰኞ ላይ ግን ሁላችንም ማህበራዊ ድረገጽ ላይ ይህንን ነገር አየነው፣ ደንግጠናል። እኔ በግሌ ደንግጬ ነበር እውነት ለመናገር።
እኔንም እንደዛ ሲጠይቁኝ ወዳጆቼ አይ በሚቀጥለው ሳምንት አብረን ነው ወደ ስራ የምንገባው ብዬ ነው እኔ ራሴ የተናገርኩት። እንደ አዲስ ነው ሰኞ ዕለት ያየሁት።
እዚህ መታ መቅዲ ያው በአካል ብንሰነባበት በጣም ደስታችን ነበረ። በጣም ጥሩ የስራ ጊዜ ነበረን። ብርቄ ብርቄና ለማንሳት አይቻልም።
ብርቄ።
ከቀን ጀምሮ እስከ ሌሊት ብቻ መሳቅ ነው፣ አይደክመንም። መሳቅ፣ መጫወት፣ ደስ የሚሉ ጊዜያቶች ነው የነበሩንና ሰኞ ዕለት ባየኑ ነገር ሁላችንም ያልጠበቅነው ነገር ስለሆነ ሁላችንንም ትንሽ ስሜታችንን እንትን አድርጎታል።
እኔ እየተማርኩ የመጣሁ ሰው ነኝ እና እሷም ከእሷም ተምሬያለሁ። እሷም ደግሞ በስራዋ ላይ improve እያደረገች በጣም ደስ የሚሉ ስራዎችን በሁሉም ደረጃ እየሰራች የመጣች ሰው ነች።
በጣም የሚገርም ችሎታ የነበራት ባልደረባችን ናት። የእውነት ብዙ ነገሮችንም ሰርታለች። ትልቅ አሻራ ነበራት በእሁድም በኢቢኤስ ላይ። እሱን አለማድነቅ ንፉግነት ነው ብዬ ነው የማስበው። ለመቅዲዬ መልካሙን ሁሉ እንዲገጥማት እንመኛለን።
በሄደችበት ሁሉ መልካሙን ሁሉ ይግጠማት። እኛ አለን እንግዲህ show ይቀጥላል ማለት።